የኢትዮጵያ ክረምት። አንድ ትንሽ ወንዝ ከመጠን በላይ በጎርፍ ተሞልቶ ይፈስ ጀመር። በዚህን ጊዜ ከታላላቅ ወንዞች እኩል የሆነ መሰለውና ኩራት ቢጤ ተሰማው። ይህኔ ተከዜን ካንተ ጋር ማኅበር ልጠጣ እፈልጋለሁ ሲል መልእክት ላከበት። ተከዜም የወንዙን ስም ከዚያ በፊት ሰምቶት የማያውቅ ቢሆንም ይቅርታ አድርግልኝ፣ እስካሁን ስለ አንተ ሰምቼ አላውቅም። ምናልባት ገባሮቼ ብዙ ስለሆኑ ዘንግቼም ይሆናል። ለማንኛውም አሁን የዓመቱን ግብር የምሰበስብበት ጊዜ በመሆኑ ሥራ ይበዛብኛልና በመጋቢትና ሚያዝያ አካባቢ ደግመህ ላክብኝ ሲል መለሰለት። ይሁንና ሐምሌና ነሐሴ አልፎ መስከረም ብቅ ሲል ትንሹ ወንዝ ከመጉደል አልፎ ሊደርቅ ተቃረበ። በዚህን ጊዜ ተከዜ የላከበትን መልእክት አስታውሶ ምንጩ ጨርሶ ከመድረቁ በፊት አቅሜ እየደከመ መጥቷልና በሐምሌ የላኩብህ ጉዳይ ይቅር ሲል መልስ ላከበት ይባላል። በኢትዮጵያ አቆጣጠር የጊዜ ቀመር አንድ ዓመት በውስጡ 13 ወራትን የያዘ ሆኖ በአራት ወቅቶች የተከፈለ ነው። አራቱ ክፍላተ ዘመን የሚባሉት ክረምት ከሰኔ 26 ቀን እስከ መስከረም 25 ቀን፣ መጸው ወይም መከር ከመስከረም 26 ቀን እስከ ታኅሳስ 25 ቀን፣ በጋ ወይም ሐጋይ ከታኅሳስ 26 ቀን እስከ መጋቢት 25 ቀን፣ ጸደይ ወይም በልግ ከመጋቢት 26 ቀን እስከ ሰኔ 25 ቀን ናቸው። ከክረምቱ በስተቀር እያንዳንዱ ወቅት በውስጡ 90 90 ቀናት ይዟል። ክረምት ግን ለብቻው 95 ቀናትን የያዘ ነው። ክረምት የዝናብ፣ የዘርና የአረም ወቅት ነው። በአጠቃላይ ክረምት በሀገራችን ከፍተኛው የግብርና ተግባር የሚከናወንበት ወቅት ነው። ክረምት ለሰውም ለእንስሳቱም ለመሬቱም የቀጣይ ሕልውናቸው መሠረት መጣያ ወቅት ቢሆንም ብዙዎች ክረምትን በጨለማ ይመስሉታል። ለዚህም ሁለት ምክንያቶች አሉ። የመጀመሪያው በክረምት ወቅቱ ጎተራው ባዶ የሚሆንበት፣ ሌማቱ የሚጎድልበት፣ በአጠቃላይ የችግር ጊዜ በመሆኑ ሲሆን፣ ሁለተኛው በክረምት ውሽንፍሩ፣ በረዶው፣ ጎርፉ፣ መብረቁ እየተፈራረቁ በሰውም በምሪቱም ላይ ጉዳት ስለሚያደርሱ ነው። በዚህና በሌሎች ምክንያቶች የጥንት አባቶች ክረምት በመጣ ቁጥር ከአልጋቸው ወርደው መሬት ላይ ነበር የሚተኙት። የአፄ ቴዎድሮስ ጸሐፊ የነበሩት አለቃ ዘነበ ክረምት ሲመጣ ከሞት እንደሚከብድ የጠሉትም ሲመጣ እንደዚያ ይከብዳል ያሉትን የክረምትን ጫና ምን ያህል እንደሆነ የሚያሳይ ቃል ነው። ከሁሉም በላይ ሚዛን የሚደፋው ግን ክረምት ሲጠሉት ያከብራል የሚለው የሀገሬ ገበሬ አባባል ነው። ክረምት የአራት ወራት ድምር ነው። ክረምት የሚገባው በሰኔ ወር ቢሆንም በኢትዮጵያ ዘመን አቆጣጠር የክረምቱ መጀመሪያ ሐምሌ ወር ነው ማለት ይቻላል። ክረምት የሚለው ቃል ከረመ ከረመ ከሚለው የግዕዝ ቃል የተገኘ ሲሆን ትርጓሜውም ወረሃ ዝናብ፣ ወረሃ ነጎድጓድ፣ ዘመነ ባህር፣ ዘመነ ነጎድጓድ፣ ዘመነ አፍላግ፣ ዘመነ ጠል፣ ዘመነ ደመና፣ ዘመነ መብረቅ ማለት ነው ይላሉ ጥዑመ ልሳን ካሳ ያሬድና ዜማው 1981 ዓ.ም ገጽ 53 ላይ። በዘመነ ክረምት ውሃ ይሰለጥናል። ውሃ አፈርን ያጥባል፣ እሳትን ያጠፋል። ሆኖም ግን በብሩህነቱ ከእሳት፣ በቀዝቃዛነቱ ከንፋስ፣ በእርጥብነቱ ከመሬት ጋር ተስማምቶ ከሦስት ባህሪያት ጋር ይኖራል። ዘመነ ክረምት የዝናብ የዘርና የአረም ወቅት በመሆኑ ምድር በጠል ዝናብ ትረካለች። እጽዋት አዝርዕትና አትክልት በቅለው ለምልመው የሚያድጉበት፣ ምድር አረንጓዴ ለብሳ በስነ ጽጌያት የምታሸበርቅበት ወቅት ነው። በሀገራችን ብዙ የግብርና ሥራም የሚካሄደው በዚህ ጊዜ ነው። ገበሬ በወርሃ ክረምት ብርዱንና ዝናቡን ሳይሰቀቅ ለሥራ ይሰማራል። በበጋ የእጁን ፍሬ ያገኝ ዘንድ የክረምቱን መከራ ይታገሳል። ኢትዮጵያውያን በአንድ ዓመት ውስጥ እየተፈራረቁ በሚመጡ አራት ወቅቶች ከህብረተሰቡ ሥራና አኗኗር ጋር የተያያዙ ናቸው። ከወቅታዊ የአየር ጠባይ ጋር በማስማማት እያንዳንዳቸው በ91 ቀን ከ15 ኬክሮስ አንድ አራተኛ በመፍከል ወቅቶች የየራሳቸው ስያሜ ይኖራቸዋል። ወቅቶች የሚከፋፈሉት ከሚታየው የተፈጥሮ ሁኔታ ጋር በማያያዝ ነው። ወርሃ ክረምት በሦስት ንዑሳን ክፍላት ይከፈላል። መነሻ ክረምት የመጀመሪያው ነው። ከሰኔ 26 ቀን እስከ ሐምሌ 19 ቀን ያለው ወቅት የዝግጅት ወቅት ወይም መነሻ ክረምት ይሉታል። በዚህ ወቅት ዝናብና ደመና ምድርን የሚያለመልሙበት፣ ዘር የሚዘራበት፣ የተዘራው የሚበቅልበት፣ በፀሐይ ሐሩር የደረቁ ዛፎች ሁሉ የሚያቆጠቁጡበት ወቅት ነው። ሁለተኛው ከሐምሌ 19 እስከ ሐምሌ 29 ያለው ወቅት ሲሆን መበራቅት የሚባርቁበት፣ በባሕርና አፍላጋት የሚሞሉበት፣ ምድር ጠል የምትጠግብበት ወቅት ነው። ማዕከለ ክረምት የሚባለው ደግሞ ከሐምሌ 29 ቀን እስከ ነሐሴ 29 የሚዘልቀው ዘመነ ክረምት የሚጋመስበት ነው። ዝናብ ይቀንሳል፣ ምድሪቱ መቀዝቀዝና መጠንከር ትጀምራለች። በክረምት ዝናቡን ተደብቀው የነበሩ አዕዋፍ ከባታቸው ይወጣሉ። ሦስተኛው ጸአተ ክረምት ወይም ዘመን መለወጫ የሚባለው የክረምት አካል ነው። ይህ ወቅት የዓመቱ መንገደኛ ነው። በሐምሌና በነሐሴ ዳመና ተሸፍና የነበረችው ፀሐይ ፍንትው ብላ መውጫዋ የደረሰበት ጎህ በመሆኑ ጎኸ ጽብሃ መዓልተ ነግህ ብርሃን ተብሎ ይጠራል። የክረምቱ ጭፍን ጨለማ ሊያከትም ብርሃን ሊበራ የተቃረበበት መሆኑ በብዙዎች ዘንድ ይህን ስም ያሰጠዋል። ከመስከረም እስከ ፍጻሜው ክረምት ያለው ጊዜ ዘመነ መስቀል የምንለው ሲሆን ይህ ክፍላተ ክረምት ነገረ መስቀሉ የሚነገርበት በመሆኑ የክረምቱ የመጨረሻ መውጫ ሰሞን ተደርጎ ይወሰዳል። የክረምት ስም ገኖና ገዝፎ የሚታየው በሐምሌ ወር ነው። ሐምሌ የክረምት ንጉሥ ነው ቢባል የሚበዛበት አይመስልም። ሐምሌ እንደ ንጉሥ አጃቢው ብዙ ነው። ጉሙ፣ ጭጋጉ፣ ደመናው፣ ዝናቡ፣ ጎርፉ፣ ውሽንፍሩ፣ በላ ያለ ዕለት ደግሞ አውሎ ነፋሱና በረዶ ይከተላል። ሲያሻውም ሰማይን ሰንጥቆ መሬትን ነቅንቆ ፍጡራንን በሚያስጨንቀው መብረቅና ነጎድጓድ የፈለገውን ያስደነግጣል፣ ይቀጣል። የሰው ልጅ የሠራው ተምዘግዛገኝ ሚሳኤል መነሻ ሐሳብ ይኸው በነጎድጓድ የሚታጀበው መብረቅ ሳይሆን ይቀራል ይላሉ ካሳዬ ገብረ እግዚአብሔር በኅብረ ብዕር መጽሐፋቸው። ከወራት ሁሉ ደፋርና ጀግናም ይኸው ሐምሌ ወር ይመስላል። በአጃቢ ገብቶ በአጃቢ የሚወጣ፣ እየፎከረ እያቅራራ መጥቶ እየሸለለ እየዘመረ የሚመለስ ጓዘ ብዙ ነው ሐምሌ። ጀግና ጀግናን ያፈቅራል፣ ደፋርም ደፋርን ይወዳል። ለዚህ ነው ሐምሌ ከሁሉም አስበልጦ ገበሬን የሚወደው። ገበሬን በጣም ከመውደዱ የተነሳ ይፈትነዋል፣ ይገረዋል። ውጤትና ፍሬ በሥራ ብቻ የሚገኝ መሆኑን ያስተምረዋል። የሚሰጠው ትምህርት እንደ ወታደራዊ ሥልጠና በተግባር የታጀበ ነው።
ገበሬውም ቢሆን ታዲያ የሐምሌን ጀግንነት ያውቃል። ለዚህም እንዲህ እያለ ሐምሌን ያመሰግነዋል፣ ያገነዋል። ሐምሌ ወንዱ መጣ 2 ወር ክረምት፣ ለጎኔ መኝታ ሳልፈልግለት። ሐምሌ ወንዱ መጣ ጉሙን ደረደረ፣ የወር ቀለብ የለኝ ቤቴ ያልተከደነ። ኧረ ተወኝ ሐምሌ ጉምህን አትደርድር፣ ቀለቤ ልሸምት ቤቴንም ላስከድን እያለ ያዜማል። እረኛውን በበኩሉ ጅራፉን እያጮኸ ክረምቱ ክረምቱ የገበሬ ሞቱ፣ የባልቴት ወዘቱ፣ የቆንጆ ማጀቱ፣ የእረኛ ወተቱ እያለ ይዘፍናል። የገበሬ ሞቱ ሲል ገበሬው በክረምት ወቅት የሚጠብቀውን ከፍተኛ ውጣ ውረድና ስራን ለማመልከት የገባ ሐረግ መሆኑን ልብ ይሏል። የእረኛ ወተቱ ሲል ደግሞ ሐምሌ ለእረኛው ከሌላው የተሻለ መሆኑን ለማመልከት ነው። ሐምሌ በሁለት መንገድ ለእረኛው ጥሩ ነው። አንድም ላሞች የሚወልዱት በሰኔና በሐምሌ በመሆኑ ወተቱ እንደ ልብ ነው። አንድም እረኛ በተለይ ለእርሱ ተብሎ የሚዘጋጅ እሪጦ የተባለ ምግብ የሚሰጠው በዚህ ወር በመሆኑ ያሞካሸዋል። ገበሬው ግን ክረምት ብቅ ሲል ትዝ የሚለው የእረኛው እሪጦ ሳይሆን ለእሱ አይሰጠውምና የሐምሌ ዶፍ ዝናብ ብርድና ረሃቡ ነው። በዚህ ጊዜ ለእርሻ የሚታገለው ጅራፉን በስብና በሞራ እየወለወለ እንግዲህ ጀመረ ሰኔ አቆለቆለ፣ በግማሽ እንጀራ ጎመን ተቆለለ እያለ ያንጎራጉራል። ሐምሌ ለወዳጁ ገበሬ የሚሰጠው ፈተና ከባድ ነው። ፈተናውን ያለፈ ገበሬ በጥቅምትና በህዳር የውጤቱን ደረጃ የሚያሳይ የምርት ምስክር ወረቀት ያገኛል። የምስክር ወረቀቱ ደረጃ ከሽልማት ተሳትፎ ያለውን ያካትታል። ባጭሩ በሐምሌና በገበሬ ያለው ግንኙነት የመምህርና የተማሪ ግንኙነት አይነት ነው። ሐምሌ ማለት ሐምሌ ቅጠላማ ቅጠላ ቅጠል ማለት ነው። ሐምሌ ሐምሊ ከሚለው የትግርኛ ቃል የተገኘ ነው የሚሉም አሉ። ምክንያቱም ሐምሊ በትግርኛ ጎመን ማለት ሲሆን የሐምሌ ዋነኛ መለያ ደግሞ ጎመን በመሆኑ ነው። ምን ቢያርሱ እንደ ጎመን አይጎርሱ፣ በሐምሌ ጎመንና ሞሌ፣ ሰኔን በዘርዛራ ሐምሌን በጎመን ዘር የሚሉና የመሳሰሉ ምሳሌያዊ አነጋገሮች በተዘዋዋሪም ሆነ በቀጥታ ከሐምሌ ጋር ተያይዘው የሚነገሩ ናቸው። ጎመንና ሐምሌ የማይለያዩ ቢሆንም የጎመንን ውለታ ሆድን ከመደለል የዘለለ ጥቅም እንደሌለው ነው የሚነገረው። ከነተረቱ ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል እንዲሉ፣ ጎመን ግን በዚህ የሚስማማ አይመስለኝም። እንዲያውም ጎመን ከኔ ወዲያ ለችግር ደራሽ የለም ባይ ነው። ክረምት አልፎ እሸት መብላት ሲጀመር በቆሎና ጎመን ተጣሉ አሉ። በዚህ ጊዜ ቅጠሉ አመድ አፋሽ መሆኑን ያሳዘነው ጎመን እኔው ተቀርድጄ እኔው ተቀቅዬ ባወጣሁት ነፍስ ተንጎራደደብኝ ባለ ዘጠኝ ልብስ ሲል በበቆሎ ላይ ተቀኘበት። በሐምሌ ዝናቡም ረሃቡም ያይላል ብለናል። በዚያው ላይ ሥራ የሚበዛው በዚህ ጊዜ ነው። በመሆኑም ገበሬው በክረምት እንግዳ ባይመጣበት ይወዳል። ከናባባሉም በሐምሌ እንዴት ሰነበታችሁ እንጂ እንዴት አደራችሁ የሚል እንግዳ አይፈለግም ይባላል። ሌላው ቀርቶ ከክረምት ውጭም ቢሆን ቶሎ ቶሎ ለሚመጣ እንግዳ ምን እንደ ሐምሌ ሐዋርያ ከች ከች ትላለህ ነው የሚባለው ከናባባሉ። ለዚህም የራሱ የሆነ ምክንያት ይኖረዋል።
በበጋ ከሞኝ ቤት ተንጋጋ፣ በሐምሌ ደጅህን ዝጋ የሚል ተረት ይህንን አጉልቶ ይገልጸዋል። ይሄ እንግዲህ ከተሜውን አይመለከትም ይላሉ ካሳይ። ከተሜው በሩን ለእንግዳ የሚዘጋው 13ቱን ወራት ነው። በተለይ በሐምሌ እንግዳ ሊቀበር ቀርቶ በሥራ ምክንያት ተገዶ ካልሆነ በስተቀር ከቤቱ ባይወጣ ይመርጥ ይሆናል። ለገበሬው ግን የዝናብ ወቅት የምሕረትና የበረከት ጊዜ ነው። ምርት ለማፈስ ላብን ማፍሰስ የግድ ነውና አርሶ አደሩ በዝናብ ጊዜ ትከሻው ላይ ደበሎ አሊያም እራፊ ጨርቅ ጣል አድርጎ ሞፈርና ቀንበሩን ተሸክሞ ወደ እርሻው ይዘልቃል። ሰማይ ላይ ዝናብ ያረገዘ ጥቁር ደመና ሲያንዣብብ ባየ ቁጥር ልቡ በሐሴት ብርሃን ተሞልቶ በሬዎቹን ጠምዶ እንዲህ ይላል። እሹሩሩ እሹሩሩ በርዬ እሹሩሩ ባንተ ነው ማማሩ፣ ሆሆ በሬ ሆሆ በሬ፣ በርዬን በርዬን ምን አገኘው ምን፣ የራብ መድኃኒቱ የችግር ዋሱን፣ የበሬን ውለታ ይጫወቷል ማታ በረጃጅም ዋንጫ በሰፊ ገበታ እያለ። ገበሬው ዝናቡን ብቻ ሳይሆን ጭቃውንም አይፈራም። ባይሆን ጭቃን ያፈቅራል ማለት ይቻላል። ጭቃ ሲባል ግን የተገኘ ጭቃ ሁሉ ማለት አይደለም። የእርሻውን የሐምሌውን እንጂ። የሐምሌ ጭቃ ቅቤ ለጋ እያለ ከለቃ ግቤ ጋር እያነጻጸረ አፈርና ጭቃ የሕይወቱ መሠረት መሆናቸውን በተረትና ምሳሌ ይገልጻቸዋል። ወርሃ ሐምሌ በአብዛኛው የዘር ወቅት ነው። በኢትዮጵያ ቤተ ክርስቲያን ቅዱስ ያሬድ ከሀገራችን ስነ ተፈጥሮ የአየር ጠባይና መልክዓ ምድር አንጻር እግዚአብሔርን ለማመስገን ያመች ዘንድ ወቅቶቹን የራሱ በሆነ የጊዜያት አከፋፈል ሸንሽኗቸዋል። በዚህ መሠረት ከሰኔ 26 እስከ ሐምሌ 18 ያለውን የዘር፣ የዳመና፣ የጉም፣ የዝናብ ጊዜ ይለዋል። ጉምና ዝናብ በብዛት የሚኖርበት ዘር የሚዘራበት ጊዜ መሆኑን ለማመልከት ነው። ከሐምሌ 19 እስከ ነሐሴ 9 ያለውን ደግሞ የመብረቅ፣ የነጎድጓድ፣ የብልጭታ፣ የአፍላግ ጊዜያት ይለዋል። ከላይ እንደገለጽ ነው ደመናና ዝናብ ከሐምሌ በፊትም ሆነ በኋላ ይኖራሉ። የሐምሌ ደመና ግን ከዞረ ሳይዘንብ አይመለስም ነው የሚባለው። ከላይ እንደተገለጸው የጥንት አባቶቻችን በሐምሌ ካልጋቸው ወርደው መሬት ላይ በመተኛት መስከረም መጥቶ ዘመን እስኪለወጥ ድረስ ክረምቱን በጸሎት ያሳልፉ እንደነበር ይታወቃል። በሐምሌ ሰዎች ብቻ ሳይሆኑ በርካታ እንስሳትም ብዙ የማይንቀሳቀሱበት ጊዜ ነው። ሌላው ቀርቶ ሐምሌ አሳና ውሃ የሚጣሉበት፣ እባብና እንቁራሪት የሚፋቀሩበት ጊዜም ነው። ከሐምሌ ጎርፍ ኃይለኛነት የተነሳ የወንዝ ውስጥ አሳዎች ዕጣ በሁለት የተወሰነ ነው። ጥቂቶቹ በውሃ ውስጥ ባሉት አለቶች ስር ተሸሽገው ሲከርሙ፣ ብዙዎቹ ግን በጎርፍ ማዕበል ተጠራርገው ለመወሰድ ይገደዳሉ። በሐምሌ ወር ከማይንቀሳቀሱት እንስሳት መካከል አንዱ እባብ ነው። ልንቀሳቀስ ቢልም የሚያጋጥመው ውሃ ነው። ውሃ ደግሞ ለሱ ጠላቱ ነው። ውሃ ለእባብ ጠላቱ ነው ሲባል ይገድለዋል ማለት አይደለም። እባብ ውሃ ውስጥ መኖር ከሚችሉ እንስሳት አንዱ ነው። ነገር ግን እባብ ውሃ ውስጥ በገባ ቁጥር ጠላቶቹን ለማጥቃት የሚጠቀምበት መርዝ ስለሚሟሟ እባብ በክረምት ትጥቁን የፈታ ወታደር ሆኖ ነው የሚከርመው። ለዚህ ነው በሐምሌ እባብን እንቁራሪት አንዱ ኩሬ ውስጥ ይከርማሉ የሚባለው። ሐምሌ ዝናብ በብዛት የሚዘንብበት ወቅት ቢሆንም በእያንዳንዱ ቀን ላይዘንብ ይችላል። ገበሬው ግን በአብዛኛው ዝናብ የሚዘንብና የማይዘንብ መሆኑን የሚያውቅባቸው በልምድ የሚጠቀምባቸው ዘዴዎች አሉት። የተለያዩ እንስሳት እንቅስቃሴዎችና የአዕዋፋት ድምፆች በዚህ በኩል ትልቅ ድርሻ አላቸው። የክረምቱ ንጉሥ ሐምሌ ከሆነ ንግሥቲቱ ነሐሴ መሆኗ የግድ ነው። ነሐሴ የተስፋ ምልክት፣ የምሥራች ዋዜማ፣ የብርሃን ተምሳሌት ናት። እሸት አዝላ አበባ ታቅፋ ብቅ ስለምትል ለገበሬው የተስፋ ምልክቱ ናት።
አተሩ ሲያብብ፣ ገብሱ ሲያዘረዝር ገበሬው መጪውን ብሩህ ጊዜ በዓይነ ሕሊናው አሻግሮ እያየ ልቡ በተስፋ ይሞላል። ሳይበላ ይጠግባል። ፀሐይ፣ ጨረቃና ከዋክብት በገላጣው ደመና እያሾለኩ ብርሃናቸውን ወደ መሬት መላክ የሚጀምሩበት ጊዜ በመሆኑ ከሌሎች ወራት ይልቅ ነሐሴን የብርሃን ተምሳሌት፣ የተፈጥሮ ውበት እመቤት ያደርጋታል። ሐምሌ በዝናብና ጎርፉ እንደሚታወቅ ሁሉ ነሐሴ ደግሞ በቡሄውም ይለያል። የወርሃ ነሐሴ ልዩ መለያ ምልክቶች ከሆኑት በርካታ ነገሮች መካከል በአብዛኛው የአገሪቱ ክፍል የጅራፍ ጩኸትና የቦሄ ችቦ ተጠቃሾች ናቸው። ሁሉም ታዲያ ትርጉምና ምክንያት አላቸው። የአሸንዳ ባህልም ሌላው በሰሜኑ የኢትዮጵያ ክፍል በነሐሴ ወር የሚከበር የተለየ በዓል ነው። አሸንዳ ከጊዜ በኋላ ባህላዊ ገጽታው እየጎላ የመጣ ቢሆንም መሰረቱ ግን መንፈሳዊ እንደሆነ ይነገራል። ነሐሴ ለገበሬው በከፊል የዘር በዋናነት ግን የአረም ወቅትም ነው። ከዚህ በተጨማሪ የበርበሬ ኩትኮታ፣ የማሽላ ሽልሸላ የሚከናወነው በዚህ ጊዜ ነው። እስከ ነሐሴ 16 ቀን ያለው ጊዜ ለክርስቲያኖች የጾም ወቅት በመሆኑ ምሳ የሚበላው ከ9 ሰዓት በኋላ ነው። ነሐሴ ስትነሳ መረሳት የሌለበት ሌላም ነገር አለ። የፍራፍሬዎቹ ነገር። የሀገሬ ገበሬ ጾመ ፍልሰታን የሚገፋው በእንጉዳይ ነው። በተለይ በሰሜኑ የኢትዮጵያ ክፍል ከአረምና እርሻ መልስ ገበሬውም ሆነ እረኛው አንድና ሁለት እንጉዳይ አንጠልጥሎ ነው የሚመጣው። የማቅማ የዶቅማና የእንኮይ ዛፎችም የፍሬ አዝመራቸውን መስጠት የሚጀምሩት በነሐሴ ወር ነው። በተለይ የኮመል ፍሬ ጣዕሙ ሌላ ነው። ሌላው ቀርቶ ባለቅኔዎች ኮመልን ሼ እሹ እያሉ ነው ሚቁልምጫ የሚጠሯት። ኮመል ሲያዩትም ሆነ ሲበሉት ደስ የሚል፣ ቅጠሉን አህዮች፣ ፍሬውን እረኞች፣ አበባውን ንቦች የሚወዱት ጣዕመ መልካም የነሐሴ ፍሬ ነው። ሐምሌም ተገባዶ ነሐሴም ገፈፈ ነውና ነሐሴ በዝናብ መብዛት በኩል ብዙም የምታስቸግር አይደለችም። ከነሐሴ 11 እስከ 26 ባሉት ቀናት መካከል ቡቃያው ሳር ቅጠሉ ለምልሞ የሚታይበት፣ እንስሳት ሳሩን እየነጩ የጠራውን ውሃ እየተጎነጩ የሚፈነጩበት፣ እምቦሳዎች የሚበርቁበት በመሆኑ ይህ የደስታ የእንስሳት ጊዜ ይለዋል ቅዱስ ያሬድ። የሀገራችን እረኛም ቢሆን አህያ መጣች ተጭና ወይራ፣ ችግር ሊያልፍ ነው ደረሰ አዝመራ እያለ የሚያዜመው በዚህ ወቅት ነው። ስለ ክረምቱ አካል ጳጉሜም ትንሽ ማለት ይቻላል። ጳጉሜን ጭማሪ ተውሳክ 5 ቀን ተሩ የሚል ትርጉም አለው። ጳጉሜን ለስሙ 13 ወር ትባል እንጂ በውስጡ የያዘችው ቀናት ቁጥር በአንድ ሳምንት ውስጥ ካሉት ያነሱ ናቸው። እንደዚያም ሆኖ ኢትዮጵያ ብቸኛዋ የዓለማችን ባለ 13 ወር ሀገር እንድትሆን ያስቻለች ልዩ ወራት። የኢትዮጵያ ገበሬ በተለይ ለጳጉሜ ዝናብ ልዩ ስሜትና አስተያየት ነው ያለው ማለት ይቻላል። ምክንያቱም በጳጉሜን ዝናብ ከዘነበ በቀጣዩ ዓመት አዝመራው መልካም ይሆናል ተብሎ ስለሚታመን ነው። ጳጉሜን ሲወልስ ጎታህን አብስ፣ ጳጉሜን ብራ አህያህን አብላ የሚለው ምሳሌ ከላይ ለተጠቀሰው አባባል ማጠናከሪያና ማስረጃ ነው። ጳጉሜን ሲወልስ በጳጉሜ ዝናብ ከዘነበ ለማለት ነው። በመሆኑም በጳጉሜን ዝናብ ከዘነበ አዝመራው በደንብ ስለሚያፈራ እህል የምታስቀምጥበትን ጎተራ በሚገባ አዘጋጅተህ ለቅልቀህ አሰናዳ ለማለት ነው። በአንጻሩ ጳጉሜን ብራ አህያህን አብላ ማለት ደግሞ በጳጉሜን ካልዘነበ ቀጣዩ ዓመት ድርቅ መሆኑ ነውና ለስደት ተዘጋጅ፣ ለዚህም ዕቃ በመሸከም ትረዳ ዘንድ አህያህን በሚገባ አብልተህ ለጉዞ አሰናዳ ለማለት ነው። ጳጉሜን በባህላዊ ዘርፍም ቢሆን የራሷ የሆነ ቦታ አላት። በአንዳንድ አካባቢዎች የአዲስ ዓመት ዋዜማ ሳምንት በመሆኑ ሰው ሁሉ ለዓመት በዓል ቅድመ ዝግጅት የሚያደርግበት የመሰናዶ ጊዜ ነው ማለት ይቻላል። እስከ መስከረም 26 ያለው ጊዜም በክረምት ውስጥ የሚጠቃለል ነው። መስከረም በክረምት ውስጥ የሚካተት ቢሆንም የጨለማው ጊዜ አልፎ ብርሃን የሚታይበት፣ እጽዋትና አዝርዕት የሚያንብቡበት፣ የሚያፈሩበት፣ እንስሳት የጠራ ውሃ እየጠጡ ለምለም ሳር እየነጩ የሚቦርቁበት፣ በአጠቃላይ ምድር በአበቦች የምታጌጥበት፣ ሰማይ የደመና ቡልኮውን ጥሎ ቀን ብቻ ሳይሆን ሌሊት በከዋክብት ማጌጥ የሚጀምርበት ወቅት በመሆኑ ልዩ ወር ነው። ለዚህም ነው በሰኔ መጨረሻ ነው ወይ ልንለያይ ልንበታተን ዳግመኛ ለመምጣት ተስፋ ሳይኖረን እያለ በእንባ የተለየው ተማሪ በመስከረም ወር ተመልሶ ትምህርት ቤት ሲገናኝ መስከረም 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 ለምለም ከወራት ሁሉ እንዳንቺ የለም፣ ደመናውም ሸሸ እያጉረመረመ በመስከረም ማማር እየተገረመ በማለት የሚዘምረው። መስከረምም ስናነሳ በክረምት ወቅት በኢትዮጵያ የሚዘንበው ዝናብ በጎርፍ መልክ ግብፅ አገር የሚደርሰው በመስከረም ወር መጀመሪያ ሰሞን በመሆኑ ግብፃውያን መስከረም 1 ቀንን እንደ ዘመን መለወጫ ዕለት አድርገው ማክበር የጀመሩት ከጥንት ጊዜ ጀምሮ እንደነበረ አንዳንድ ጥናቶች ያሳያሉ። ግብፃውያን ዛሬም ድረስ የዘመን መለወጫ በዓላቸውን የሚያከብሩት እንደ ኢትዮጵያውያን ሁሉ መስከረም 1 ቀን ነው። በእርግጥም ከወራት መስከረም ከቀናት እንቁጣጣሽ የተመረጡ ናቸው ማለት ይቻላል። እንግዲህ መስከረም ሌላ መለያው እሸት ነው። በሀገራችን ቆላማ አካባቢዎች እሸት የሚደርሰው ከነሐሴ ወር አጋማሽ ጀምሮ ነው። እንደዚያም ሆኖ እሸት ከእንቁጣጣሽ በፊት አይቀመስም። በአገር ቤት ተጋቢዎች የበቆሎ እሸት በስልቻ ሞልተው ለወላጆቻቸው ይወስዳሉ። የእሸት ነገር ሲነሳ እሸት ያለው ለሌለው ዓመት ዓመት ይደጉመን ይድገመን ይድገመን እያለ ለጎረቤቱ እሸት ያድላል። ተቀባዮቹም እህል ይታፈስ ይርከስ፣ ሳቢ በሬውን አራሽ ገበሬውን ይባርክ፣ ኑሯችን ሕይወታችሁ እንደ እሸት የለመለመ ይሁን፣ ወልዳችሁ ሳሙ ዘርታችሁ ቃሙ እያሉ እሸት የሰጡትን ይመርቋቸዋል። በመስከረም አምራና ተውባ የምትታየው ምድሪቱ ብቻ አይደለችውም። ሰውም ከመሬት የተገኘ በመሆኑ ነው መሰል ሰውነቱ አምሮና ሽቶ የሚታየው በዚህ ወር ነው። በተለይ ወተት እሸትና ወጣት ሲገናኙ ሁኔታው የበለጠ ያምራል፣ ይሰምራል። በሥራ ብዛት በብርድና በምግብ እጥረት ተጎድቶ የከረመው ገላ እንደ መስከረም ይወዛል፣ ይለመልማል። የወጣቱ ደረት ይሰፋል፣ ጡንቻው ይወጠራል፣ ባቱ ይነፋል፣ የኮረዳ ጡት ያጎጠቁጣል፣ ዳሌ ይሰፋል። በሌላ አማርኛ ፍቅር ማበብ ይጀምራል። በዚህን ጊዜ ንብና አበባ፣ ኮረዳና ኮበሌ እርስ በርሳቸው መፈላለግ ይጀምራሉ። የዚህ ልዩ የፍቅር ዓለም መጋረጃ የሚገለጠው በመስከረም።